ምስር ቲዩብ ቻናል ተከታዮች እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን እንግዲህ subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ የምለቃቸውን ቪዲዮዎች ማየት መከታተል ትችላላችሁ ማለት ነው። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። ለዛሬ እንግዲህ ይዤላችሁ የመጣሁት ፕሮግራም የቫይታሚን እጥረት መኖሩ ለከፋ የተረከዝ መሰንጠቅ ሊያስከትል እንደሚችል ወይም ለዚህ መንስኤ ሊሆን እንደሚችል እንዴት እንደሚመጣ እናያለን ማለት ነው። ለዛሬ ፕሮግራማችን እንግዲህ ይሄንን ይመስላል። Subscribe እያደረጋችሁ ቻናሌን አብራችሁን ቆዩ እላለሁኝ። የቫይታሚን እጥረት በጣም ለከፋ ለተረከዝ መሰንጠቅ ዋና መንስኤ ነው። እሱም ጤናማ ያልሆነና የማይመች የእግራችሁ ሁኔታ ሊመጣ የሚችልበት ሁኔታ ይፈጠራል ማለት ነው። ተረከዛችሁ የቆዳውን የላይኛውን ሽፋን ላይ ተጽዕኖ ያሳድራል ማለት ነው። እናም በአጠቃላይ ህመሙ በጣም በሽታ የሚኖርበት አይነት ስሜት ሁሉ የሚያሳድር ሲሆን ይህም እንግዲህ በበሽታው ለሚያዙ በጣም ከፍተኛ እና ከባድ የተረከዝ መሰንጠቅ ሊያስከትል ይችላል። ቫይታሚን ኢ እጥረት በቆዳ ውስጥ collagen ላይ ተጽዕኖ ሊያሳድር ስለሚችል ይህ በተለይ በእድሜ የገፋ ወይም ደግሞ እንደዚህ በጣም ቆዳ ላይ ካለው የመድረቅ ውጤት ጋር የተገናኘ ሲሆን ይህም የተረከዝ መሰነጣጠቅና እንዲሁም አልፎ ተርፎ የተረከዝ መቆራረጥን ሊያስከትል ይችላል ማለት ነው። ይህም ተረከዛችን የመገንባት አደጋ ላይ አደጋን ሊፈጥር ወይም ሊጨምርብን ይችላል ማለት ነው። እንደ የሱፍ አበባ፣ salmon እና አቮካዶ በቂ መጠን ያላቸው ቫይታሚን B3 እነኚህን ምግቦች የመሳሰሉትን መመገብ በጣም ጥሩ ነው ማለት ነው። በምግባችን ላይ ማለት ነው። እነኚህን ማከል ጠቃሚ ነው ማለት ነው። በእግሮቹ ላይ ያለው ቆዳ መሰነጣጠቅ ከጀመረ ሕክምናን ግዴታ ማግኘት አለባችሁ ማለት ነው። ይህም ሐኪሙ ህመምንና በእግሮቻችሁ ላይ ያለውን ሁኔታዎች እንዲጠብቅ የሚያስፈልጉትን እንክብካቤ ሊነግሩት ይችላል ማለት ነው። የተረከዝ መሰነጣጠቅ እንግዲህ የህመሙ የደም መፍሰስንና ኢንፌክሽኑን ለመከላከል እነኝህን የተረከዝ መሰነጣጠቅን በሐኪሞች በጣም አስፈላጊ በሆኑ መድኃኒቶች ሊሰጣችሁ ስለሚችል ወደ ሕክምና መሄድ አለባችሁ ማለት ነው። ምክንያቱም ከመሰንጠቅ አልፎ የተረከዝ መቆራረጥ ቆዳችን ላይ በጣም አስጊ የሆነ በሽታ ሊያመጣ ስለሚችል እንደ ኢንፌክሽን ያሉትን ማለት ነው። ስለዚህ ይህ በእግር ላይ ያለው የደረቅ ቆዳ ስለሆነ ይህም በሚስፋፋበት ጊዜ በእግር ላይ ያለው ደረቅ ቆዳ መከፋፈል ይጀምራል ማለት ነው። እነሱን እንግዲህ ለመፈወስ የሚረዱ መንገዶች በጣም ጥሩ መንገዶች አሉ ማለት ነው። በራሳችን በቤታችን ራሱ የምንንከባከብበት መንገዶች አሉ ማለት ነው። እንግዲህ ከእነኚህም መካከል የእግር በጣም ጥሩ የሆኑ እግር ላይ ወይም ተረከዝ ላይ የሚቀቡ ክሬሞች አሉ። እነኚህን ክሬሞችን ስንጠቀም ደግሞ petroleum jelly ን ወይም ደግሞ ቫዝሊንን ለመጠቀም መሞከር አለባችሁ ማለት ነው። ከዛ በሳሙናዎች ላይ ሲታጠቡ ብዙ ውሃ በማከል ማለት ነው፣ ሞቅ ያለ ውሃ በማከል በሳሙና መታጠብ ትችላላችሁ። እንዲሁም ደግሞ ሻምፖን ማከል ትችላላችሁ ማለት ነው። ይህንን ስትጠቀሙ በመጀመሪያ ሞቅ ያለውን ውሃ ትጠቀማላችሁ። ከዛም በውስጡ ሻምፖ ትጨምራላችሁ ማለት ነው። ከቻላችሁ ግማሽ አንድ አራተኛ ሎሚ ጭማቂ ትጨምራላችሁ። ከዛ አንድ የሻይ ማንኪያ ጨው ትጨምራላችሁ። ከዛን ይሄንን ትመቱትና እግራችሁን ለ10 ደቂቃ፣ ለ10 ለ15 ደቂቃ እግራችሁን መዘፍዘፍ አለባችሁ ማለት ነው። ከዛን ይሄንን ከዘፈዘፋችሁ በኋላ እግራችሁን ትታጠቡታላችሁ ማለት ነው። ከታጠባችሁ በኋላ እግራችሁን በክሬም ወይም ደግሞ በ petroleum jelly ን ወይም በቫዝሊን በማሸት እግራችሁን Moisturize ማድረግ ትችላላችሁ ማለት ነው። ከዛም በጣም ጥሩ ውጤትን ታገኛላችሁ። ከዚህም በተጨማሪ ብዙ ውሃ መጠጣት በጣም አስፈላጊ ነው ማለት ነው። እግራችን እንዳይደርቅ፣ የሰውነታችን የቆዳ ክፍሎች በአጠቃላይ እንዳይደርቁ ብዙ ውሃ መጠጣት በጣም አስፈላጊ ነው ማለት ነው። ይህም እግራችን ከመሰንጠቅ አደጋ ይከላከልልናል ማለት ነው። እንግዲህ ይህም ለሁሉም የእግር ተረከዞች፣ ለሁሉም የሰው ልጆች እግር ተረከዞች በጣም አስፈላጊ ሕክምና ነው በቤታችን የምናደርገው ማለት ነው። እንግዲህ ለተሰነጣጠቀ ተረከዝ ወይም ደግሞ ለተጎዱ ተረከዞች የእግሮቹ ገጽታ ብቻ ሳይሆን ጉዳት ሊያስከትል የሚችለው በአጠቃላይ የቆዳ ክፍሎች ላይ ጉዳት ያስከትላል ማለት ነው። እንግዲህ ይህም የተለያዩ የእግራችን ስንጥቆች በእርሶ ተረከዝ ውስጥ ካሉ እንግዲህ በእግር መጓዝ እና ለእርሶ ህመም ሊቆጥሩ የሚችሉ በጣም አንዳንድ ተጨማሪ ክፍተቶችን የሚጨምሩ በእግራችሁ በምትጓዙበት ሰዓት እግራችሁ ከተሰነጠቀ ማለት ነው ጀርሞች ይገባሉ ማለት ነው። እነኚህ ጀርሞች ደግሞ በቆዳ ውስጥ እንዲገቡና ኢንፌክሽኖችን እንዲያስከትሉ ያደርጋል ማለት ነው። እንግዲህ ተሰነጣጠቀ ወይም የተቆራረጡ ተረከዞች በርካታ የተለያዩ ምክንያቶች አሉት። ለዚህም ህመም በጣም የተለመዱ ምክንያቶች እንግዲህ አንዱ ደረቅ ቆዳ ነው። ይህ ችግር ምናልባትም ጠባብና ማሳከክ እንዲሰማዎት ሊያደርግ ይችላል። ደረቅ ቆዳ እንግዲህ በቀዝቃዛ አየር ሊከሰት ይችላል። እጅግ በጣም በሙቅ ውሃ እንግዲህ ሳሙናዎችና እነኚህም ደግሞ የተለያዩ ነገሮችን moisturize የሚያደርጉ ነገሮችን በመጠቀም መከላከል ትችላላችሁ ማለት ነው። እንዲሁም በእርጅናም ሊከሰት ይችላል። እንደ ኤግዜማ ያሉ የቆዳ ችግሮች በመጨረሻ ወደ ደረቅ ቆዳ ያመራሉ። በአንዳንድ ሁኔታዎች ከተሰነጠቀ ተረከዝ ሊከሰቱ ይችላሉ። ከእነዚህ ችግሮች መካከል አንዳንዶቹ ተረከዙ ላይ የስኳር በሽታ፣ ቁስለት የመሰማት ስሜት እነኚህን ሁሉ የማምጣት ስሜት ሊሰሙ ይችላሉ። የተቆራረጡ የተሰነጠቁ ተረከዝን ለመከላከል የሚሞክርባቸው መንገዶች እንግዲህ ይሄንን ለማድረግ ከሚረዱ በጣም ጥሩ መንገዶች መካከል አንዱ የእግሮቹን የመድረቁ አደጋዎችን እንግዲህ የመድረሻ ወይም ደግሞ እኚህን እንዲጨምር ለማድረግ የሚችሉ አንዳንድ ሁኔታዎችን እነኚህም ሽፍን ጫማዎችን መጠቀም በጣም አስፈላጊ ነው። እንግዲህ እነዚህ ጫማዎች የጎዳና ላይ በምትጓዙበት ሰዓት ተረከዙን በጣም ረጅም መንገድ በምትጓዙበት ሰዓት ተረከዙን የማለስለስ ሁኔታ ስለሚሰማው ጥሩ መንገድ ነው ማለት ነው። እንግዲህ እነኚህን የጫማዎችን ከለበሱ ማለት ነው በጣም ከብዙ አደጋ ይከላከልልዎታል ማለት ነው። እንግዲህ በማታም ደግሞ በእግሩ በሚንቀሳቀሱበት ሰዓት እነኚህን ክሬም መጠቀም፣ በክሬም moisturize ማድረግ አለባችሁ ማለት ነው እግራችሁን። ምክንያቱም እግሮቻችሁ በአንድ ሌሊት ወይም ደግሞ በማታ ራሱ እንዲደክሙ ለማድረግ የሚመጡ ጀርሞች ስላሉ ይህንን ክሬሞችን ከተጠቀማችሁ በኋላ ማለት ነው ካልሲዎችን ማድረግ መሸፈን በጣም መርሳት የለባችሁም ማለት ነው። ስለዚህ ይህ ሌላው ደግሞ ውሃ ለመጠጣት እንግዲህ እነኚህ ቆዳው ደረቅ እንዳይሆን ለማረጋገጥ ጥሩ መንገድ ነው እንደነገርኳችሁ ማለት ነው። እንግዲህ እነኚህም በከባድ የእግር መሰንጠቅ ከተሰቃዩ ሰዎች እንግዲህ ቀጥታ ወደ ሕክምና ዘዴዎች በጣም መሄድ አለባችሁ ማለት ነው። ሌላኛው የህክምና መንገድ ማለት ነው። አንደኛ ይሄንን ሁሉ ነገር ተጠቅማችሁ የማይቆም ከሆነ ቀጥታ ወደ ህክምና ማምራት መቻል አለባችሁ ማለት ነው። ግን የነገርኳችሁን በቤታችሁ ማድረግ ያለባችሁን የቆዳ እንክብካቤ እግራችሁ እንዳይሰነጠቅ የሚያደርጉ የቆዳ ህክምናዎችን በቤታችሁ መጠቀም መቻል አለባችሁ። ይህ ካልሆነ ግን በጣም ከፍተኛ የእግር መሰንጠቅ ወይም መቋረጥ ነገር ከተሰማዎት ቀጥታ ወደ ሐኪም መሄድ አለባችሁ ማለት ነው። ውድ ቻናል ቤተሰቦች፣ እንግዲህ ይህን በማድረግ የተረከዝ መሰንጠቅን ወይም ደግሞ መቆራረጥን መከላከል ትችላላችሁ ማለት ነው። ለዛሬ ይሄን ይመስላል ይዤላችሁ የመጣው ፕሮግራም። በቀጣይ በሌላ በስነ ውበት ፕሮግራማችን እስከምንገናኝ ለዛሬ እንግዲህ በዚሁ አበቃለሁኝ። ቸር ቆዩ።